በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች እንደምን ከረማችሁ? እንደምን ዋላችሁ? አሜን። በቸርነቱ በምሕረቱ የሚሰበስበን ቅዱስ የሆነ ቃሉን የሚያስተምረን የአባቶቻችን የቅዱሳን አምላክ ፈጣሪያችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር ስሙ የተመሰገነ ይሁን። እንግዲህ እንደ እግዚአብሔር ፈቃድ ባለን ጊዜ አጠር አድርገን የነጻነት ጉዞና መሰናክሎቹ በሚል ርዕስ እንማራለን። አምላካችን እግዚአብሔር ለሁላችንም ምስጢሩን ጥበቡን ይግለጽልን። የነጻነት ጉዞና መሰናክሎቹ የሚል ነው። እንግዲህ የነጻነት ጉዞ የሚባለው ምንድን ነው የሚለውን ለማየት ያክል መጽሐፍ ቅዱሳት መጽሐፍትን በተለይ መጽሐፍ ቅዱስን ስናነብ ለነጻነት ጉዞ እንደ ትልቅ ምሳሌ ሆኖ የሚነሳው የማን ጉዞ ነው? የእስራኤላውያን ጉዞ ነው አይደለም? እስራኤላውያን ከግብፅ ባርነት ነጻ ወጥተው ወደ ከነአን፣ ወደ ምድረ ከነአን ያደረጉት ጉዞ ትልቅ የነጻነት ጉዞ ምሳሌ ነው። ምሳሌም ብቻ ሳይሆን ደግሞ በትክክልም የነጻነት ጉዞ ነው። እንግዲህ መጽሐፍ እንደሚያስተምረን አምላካችን ልዑል እግዚአብሔር እስራኤላውያንን ለረጅም ጊዜ ይኖሩበት ከነበረው ከግብፅ ባርነት ነጻ አውጥቶ ወደ ከነአን እንዲጓዙ አድርጓቸዋል። ስለዚህ ያ የእስራኤላውያን ጉዞ በአጠቃላይ ምን ይባላል? የነጻነት ጉዞ ይባላል። ያ የነጻነት ጉዞ ደግሞ አልጋ ባልጋ የነበረ ሳይሆን ራሳቸው እስራኤላውያን በፈጸሟቸው ብዙ ስህተቶች በምን የተሞላ ነበረ? በመሰናክሎች የተሞላ ነበር ማለት ነው። ስለዚህ የነጻነት ጉዞና መሰናክሎቹ ስንል መጀመሪያ መነሻ የሚሆነን የእስራኤል ዘስጋ ጉዞ ነው ማለት ነው። ይሄ እንግዲህ በብሉያትም በሐዲሳትም እንደተጻፈልን የእስራኤል ጉዞ በአጠቃላይ የምን ጉዞ ነው? የነጻነት ጉዞ ነው ማለት ነው። ሁለተኛ ወደ አዲስ ኪዳን ደግሞ ስንመጣ አምላካችን መድኃኒታችን ኢየሱስ ክርስቶስ እኛን ሁላችንን ምን አድርጎናል? ነፃ አውጥቶናል። ስለዚህ ከእስራኤል ዘስጋ፣ በብሉይ ኪዳን ከነበረው ከእስራኤል ዘስጋ የነጻነት ጉዞ ጋር ሌላው የሚነጻጸረው የትኛው የነጻነት ጉዞ ነው? አምላካችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ እኛን ነፃ ካወጣን በኋላ እስከ መጨረሻው ህቅታ ድረስ የምንጓዘው ጉዞ ነው ማለት ነው። ያም የምን ጉዞ ነው? የነጻነት ጉዞ ነው ማለት ነው። እንግዲህ አሁን የብሉይ ኪዳን እንዳለ ሆኖ ወደ አዲስ ኪዳን ስንመጣ አምላካችን ኢየሱስ ክርስቶስ ለእኛ የሰጠን የክርስትና ጉዞ የነጻነት ጉዞ እንደሆነ መጽሐፍ ቅዱስ በሚገባ ያስተምረናል። ለምሳሌ እዚያ በገላትያ መልእክቱ ቅዱስ ጳውሎስ በምዕራፍ 5 ቁጥር 1 ላይ ምን ይላል? በነጻነት ልንኖር ክርስቶስ ነፃ ወጣን፣ እንግዲህ ጸንታችሁ ቁሙ፣ ዳግመኛም በባርነት ቀንበር አትያዙ ይላል። በነጻነት ልንኖር ክርስቶስ ነፃ ወጣን፣ እንግዲህ ጸንታችሁ ቁሙ፣ ዳግመኛም በባርነት ቀንበር አትያዙ ይላል። ስለዚህ አምላካችን ፈጣሪያችን ኢየሱስ ክርስቶስ እኛን ነፃ ያወጣን ለምንድን ነው ማለት ነው? በነጻነት ልንጓዝ ነው። በነጻነት ልንኖር፣ በነጻነት እንድንኖር ነው አምላካችን ነፃ ያወጣን። በነጻነት ልንኖር ነፃ ወጣን። ስለዚህ እናንተ ደግሞ ምን አታድርጉ ነው የሚለው? ዳግመኛ በባርነት ቀንበር አትያዙ ይላል። ስለዚህ ሁለት ልናነጻጽራቸው የሚገቡ ጉዳዮች አሉ ማለት ነው። የመጀመሪያው አምላካችን ኢየሱስ ክርስቶስ እኛን አድኖናል። ያዳነን ለምንድን ነው? በነጻነት እንድንጓዝ ነው። ሁለተኛው የምናስተውለው ነገር ደግሞ ምንድን ነው? ዳግመኛ በባርነት ቀንበር መያዝ እንደማይገባን ደግሞ አያይዞ ሐዋርያው ቅዱስ ጳውሎስ አስተምሮናል። እንደው ወደ ሌላ ወደ ዮሐንስ ወንጌል ምዕራፍ 15 ቁጥር 12 ላይ እኮ ሄደን ስናነብ ምን የሚል ቃል አለ? ከእንግዲህ ወዲህ ባሮች አልላችሁም ልጆች ናችሁ እንጂ ብሎ ጌታችን ተናግሯል። ስለዚህ እኛ ባሮች ተብለን የምንኖርበት ሁሉ አክትሟል ማለት ነው። በማን? በጌታችን በኢየሱስ ክርስቶስ የማዳን ስራ። በጌታችን በኢየሱስ ክርስቶስ የማዳን ስራ ባርነት ከቀረልን፣ ስለዚህ ጉዟችን በሙሉ የምን ጉዞ ነው ማለት ነው? የነጻነት ጉዞ ነው ማለት ነው። ለዚህ ነው በነጻነት ልንኖር ክርስቶስ ነጻ ወጣን፣ እንግዲህ ጸንታችሁ ቁሙ፣ ዳግመኛም በባርነት ቀንበር አትያዙ ብሎ ያስተማረን። ስለዚህ የክርስትና ጉዞ ራሱ ምንድን ነው ማለት ነው? የነጻነት ጉዞ ነው ማለት ነው። በነጻነት ልንኖር ክርስቶስ ነጻ ወጣን ከተባለ ነጻነት የተባለው ምንድን ነው? በነጻነት ልንኖር ማለት ምን ማለት ነው ሲባል መጀመሪያ በነጻነት ልንኖር ማለት ነጻነት የተባለችው ሕገ ወንጌል ናት። በነጻነት ልንኖር ክርስቶስ ነጻ ወጣን ማለት በአጭር ቋንቋ ምን ማለት ነው? በሕገ ወንጌል ልንኖር ክርስቶስ ነጻ ወጣን። ስለዚህ እኛ ነጻ ያወጣ ነው ለምንድን ነው? በሕገ ወንጌል ልንኖር ነው። አሁን በሕገ ወንጌል መኖር በምን መኖር ነው? በነጻነት መኖር ነው። አሁን ለብዙ ሰው በሕገ ወንጌል መኖር፣ በሕገ እግዚአብሔር መኖር እንደ ባርነት ሊቆጥረው ይችላል። ምክንያቱም ወንጌል የምትለን በጎ በጎን አድርጉ፣ ክፉ ክፉን ደግሞ አታድርጉ ብላ ታስተምረናለች ወንጌል። የእግዚአብሔር ቃል የሚያስተምረን ይህንን ነው። ነፃነትን አላግባብ የተረዱ ሰዎች ወይም ደግሞ ነፃነትና ዋልጌነት፣ ነፃነትና ብልግና የተደባለቀባቸው ሰዎች ደግሞ ይሄን አድርግ ይሄን አታድርግ የሚለውን የእግዚአብሔርን ቃል እንደምንድን ነው የሚቆጥሩት? ልክ እንደ ሰንሰለት፣ እንደ መጠፈሪያ፣ ነፃነታችንን እንደሚገፈን አድርገው ይቆጥሩታል። ይሄ አለመታደል ነው። ነገር ግን የእግዚአብሔር ቃል ቢጠበቅ ኖሮ፣ ሕገ ወንጌል ብትጠበቅ ኖሮ ይሄ በዓለማችን ላይ የምናየው አመፅ፣ በዓለማችን ላይ የምናየው ሁሉ ሁከት እና ይሄ ሁሉ ችግር አይፈጠርም ነበር። ሰው ሕገ ወንጌልን ቢያከብር ኖሮ ማህበራዊ ኑሯችንም ይስተካከል ነበር። አንዳችን በአንዳችን ላይ የመነሳታችንም ነገር ይወገድ ነበር። ስለዚህ በሕገ ወንጌል መኖር በምን መኖር ነው? በነፃነት መኖር ነው። በነፃነት ልንኖር ክርስቶስ ነፃ ወጣን ማለት በሕገ ወንጌል ልንኖር ክርስቶስ ነፃ ወጣን። እንግዲህ ጸንታችሁ ቁሙ። በምን ጸንታችሁ ቁሙ ነው? በሕገ ወንጌል ጸንታችሁ ቁሙ። አምላካችን ልዑል እግዚአብሔር ወንጌልን ሰጥቶናል በአዲስ ኪዳን። ስለዚህ ነፃነቱን የሚፈልግ ሰው በምንድን ነው መኖር ያለበት? በሕገ ወንጌል መኖር አለበት ማለት ነው። ምን ይላል ቅዱስ ያዕቆብ በሌላ ስፍራ? ወንጌልን ሕገ እግዚአብሔር ይላትና በሕገ ወንጌል መኖር በነፃነት መኖር እንደሆነ ያስተምረናል። የያዕቆብ መልእክት እንዲህ ይላል፣ ምዕራፍ 1 ላይ ምን እንደሚል ተመልከቱ። የያዕቆብ መልእክት ላይ ሐዋርያው ቅዱስ ያዕቆብ እንዲህ እያለ ያስተምረናል። የያዕቆብ መልእክት ምዕራፍ 1 ላይ እንዲህ ይላል። የያዕቆብ መልእክት ምዕራፍ 1 ላይ እንዲህ ብሎ ያስተምረናል። ቁጥር 25 ጀምሮ፣ ነገር ግን ነፃ የሚያወጣውን ፍጹሙን ሕግ ተመልክቶ፣ ምን የሚያወጣውን? ነፃ የሚያወጣውን ፍጹሙን ሕግ ተመልክቶ። አሁን እኛን ነፃ የሚያወጣን ምንድን ነው ማለት ነው? ፍጹሙ ሕግ ነው። ሰውን ፍጹም የሚያደርገው የእግዚአብሔር ፍጹም ሕግ ነው። የእግዚአብሔርን ፍጹም ሕግ ስንመለከት ምን እንሆናለን? ፍጹማን እንሆናለን ማለት ነው። ተመልከቱ። ነፃ የሚያወጣውን ፍጹሙን ሕግ ተመልክቶ። አሁን እንዳንሳሳት፣ እኛ በምድር ላይ ሌላ ነፃ አውጪ የለንም። እንደው በምድር ላይ አሁን ያሉ ሰዎች ነፃ አውጪዎች ነን ይላሉ እንጂ እነሱ ከሌላ ነፃ ያወጡና መልሰው እነሱ ደግሞ ምን ለማድረግ ነው ሰውን ነፃ የሚያወጡት? እነሱ በባርነት ለመግዛት ነው። በዓለም ታሪክ ውስጥ የዓለም ታሪክ የሚያስተምረን ትልቁ ነገር በዚህ ዓለም ላይ ነፃ አውጪ ነኝ ብሎ በሙሉ የሚነሳው ነፃ ያወጣውን አካል መልሶ ምን ያደርገዋል? እሱ ራሱ እየረገጠ ይገዛዋል። እግዚአብሔር ግን እኛ ነፃ እንደሚያወጣን ለምንድን ነው? በነፃነት ልንኖር ነው። አሁን ምን አለን? ነገር ግን ነፃ የሚያወጣውን ሕገ እግዚአብሔር ነፃ ያወጣናል ማለት ነው። ነፃ የሚያወጣውን ፍጹሙን ሕግ ተመልክቶ የሚጸናበት ስራንም የሚሰራበት እንጂ ሰምቶ የሚረሳ ያልሆነው በስራው የተባረከ ይሆናል። አያችሁ፣ አሁን ሕገ እግዚአብሔር ሰዎችን ምን ያደርጋል ማለት ነው? ነፃ ያወጣናል ማለት ነው። በነፃነት ልንኖር ክርስቶስ ነፃ አወጣን ማለት በሕገ ወንጌል ልንኖር፣ እንደ እግዚአብሔር ፈቃድ ልንኖር ክርስቶስ ነፃ አወጣን። እንደ እግዚአብሔር ፈቃድ እንድንመላለስ ክርስቶስ ነፃ አወጣን ነው። ስለዚህ ልብ አድርጉ፣ በሕገ ወንጌል መኖር በነፃነት መኖር ነው። እንደ እግዚአብሔር ፈቃድ መመላለስ በነፃነት መኖር ነው። በነፃነት መኖር መሆኑን የምታውቁት በምንድን ነው? ሰው የእግዚአብሔርን ሕግ ሲጠብቅ ፈሪ አይሆንም። ብዙ ጊዜ ፈሪ ማን ነው? ነፃ ያልወጣ ሰው ነው አይደል? ነፃ ያልወጣ ሰው ወይም በአጭር ቋንቋ በባርነት ያለ ሰው ሁልጊዜ ምንድን ነው? ፈሪ ነው። ለምንድን ነው ፈሪ የሚሆነው? ነፃነት አይሰማውማ። ረጋጮች አሉበት፣ የሚረግጠው አለ፣ የሚበዘብዘው አለ። ስለዚህ ሁልጊዜም ፈሪ ነው። በሕገ እግዚአብሔር የሚኖር ሰው ግን ሁልጊዜም ነፃ ነው። ስለዚህ ፈሪ አይሆንም። ምን ብሎ ዘምሯል ልበ አምላክ ክቡር ዳዊት? በጨለማና በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በጨለማና በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም ያለው ለምንድን ነው? ልበ አምላክ ክቡር ዳዊት ነፃ ስለሆነ፣ በነፃነት ስለሚኖር ነው። በነፃነት የሚኖር ሰው ምን ይፈራል? ማንንም አይፈራም። ጎልያድን መች ፈራ? ለምን? ነፃ ነዋ። ልበ አምላክ ክቡር ዳዊት። ዮናስ ወደ አሳ አንበሪ ሆድ ውስጥ ሲገባ መች ፈራ? ጸለየ፣ ለመነ፣ ከእግዚአብሔር ጋር ታረቀ። ለምንድን ነው አሳ አንበሪ ሆድ ውስጥ ገብቶ ያልፈራው? ነፃ ነዋ። በነፃነት ነው የሚኖረው። ስለዚህ እግዚአብሔር ቅዱሳን በነፃነት ስለሚኖሩ፣ በባርነት ስለማይኖሩ ምንም ጊዜ ምንድን ናቸው? አይፈሩም፣ ወደኋላ አይሉም። ነፃነት ያጡ ሰዎች የሚሰማቸው ስሜት አይሰማቸውም። ነፃነት የሚሰማቸው ሰዎች የሚኖሩበት አሰቃቂ ኑሮ ውስጥ አይኖሩም። እነሱ ግን ነፃ ሆነው እንዲኖሩ ያደረጋቸው ምንድን ነው? በሕገ እግዚአብሔር መመላለሳቸው ነው። እንደ እግዚአብሔር ፈቃድ መመላለሳቸው ነው። በነፃነት ልንኖር ክርስቶስ ነፃ አወጣን። እንግዲህ ጸንታችሁ ቁሙ፣ ዳግመኛም በባርነት ቀንበር አትያዙ። አሁን ለምሳሌ የቀደመውን ሰው አዳምን ሔዋንን እናንሳቸው። እነዚህ ሰዎችን አዳምና ሔዋን እነሱ ቅዱሳን ናቸው፣ ንስሐ ገብተዋል። ነገር ግን ነፃነታቸውን ያጡት መቼ ነው? እንደውም አንድ ፈላስፋ ሲናገር፣ በሀገራችንም አንድ ሰው አንስተው ሲናገሩ፣ የመጀመሪያ ነፃነቷን ፈላጊ ሔዋን ናት። ለምን ብላ ጠይቃ አትብዪ የተባለችው ያንን በለስ የዛፍ ፍሬ ምን አድርጋለች?
በልታለች። አሁን እንደዚህ ፈላስፋና በሀገራችንም ይሄ እንደሚያራግቡት ሰዎች አስተሳሰብ ከሆነ ሔዋን አታድርጊ አትቢ መባሏ ምንድን ነው? ባርነት ነው። መብላቷ ደግሞ ምኗንም መፈለጓ ነው። ሀሳቡ ጋር በጣም አደገኛ አስተሳሰብ። አሁን አትቢ ተባለች። እንደነሱ አስተሳሰብ እግዚአብሔር አትቢ ሲላት ምኗን ነፍጓታል? ነፃነቷን ነፍጓታል። እሷ ደግሞ መብላቷ ምኗን መፈለጓ ያሳያል ብለው ነው የሚረዱት። ነፃነት ግን እስቲ እውነቱን እንረዳ። ሔዋንም አዳምም ባርነት ውስጥ የገቡት መቼ ነው? በሉ አይደለም? ከበሉ በኋላ ምንድን ነው? ራቁታቸውን መሆናቸውን አወቁ። ከዚያ በኋላ መሸሽ ጀመሩ። መሸሽ የማ ጠባይ ነው? በባርነት ያለ ሰው ጠባይ ነው። ባርነት ውስጥ ገቡ ማለት ነው። ለራሳቸው አስተሳሰብ ተገዙ፣ ለከይሲ ለእባብ ምክር ተገዙ። በዚህ ምክንያት ነፃነታቸውን አጡ። የእግዚአብሔርን ድምፅ አይፈሩትም ነበር። አሁን ግን የእግዚአብሔርን ድምፅ ሰምተው መፍራት ጀመሩ። መፍራት ጀመሩ። ፈርተው አያውቁም፣ ሸሽተው አያውቁም። አሁን ግን መሸሽ ጀመሩ፣ መደበቅ ጀመሩ። መደበቅ መሸሽ ደግሞ የማን ጠባይ ነው? ነፃነት የሌለው ሰው ጠባይ እንጂ ነፃነት ያለው ሰው ጠባይ አይደለም። ስለዚህ ሔዋን ነፃነቷን ያጣችው መቼ ነው? ሔዋን ነፃነቷን ያጣችው የእግዚአብሔርን ሕግ ባፈረሰች ጊዜ ነው። አዳምም ነፃነቱን ያጣው መቼ ነው? የእግዚአብሔርን ሕግ ባፈረሰ ጊዜ ነው። እዚያ መጽሐፈ ምሳሌ ምዕራፍ 28 ቁጥር 1 ላይ ምን ይላል? ጻድቅ ይላል። መጽሐፈ ምሳሌ ምዕራፍ 28 ቁጥር 1 ላይ ጻድቅ ይላል እንደ አንበሳ ይኖራል ይላል። እንደ አንበሳ ይኖራል፣ ማንንም ሳይፈራ እንደ አንበሳ ይኖራል። ኃጢአተኛ ሰው ግን ማንም ሳያሳድደው ኃጢአቱ ታሳድደዋለች። ኃጢአተኛን ሰው እግዚአብሔር ያሳየ፣ ማንም ሳያሳድደው የገዛ ሕሊናው ያሳድደዋል። በገዛ ሕሊናችን ተሰደድን ማለት ምን ማለት ነው? ነፃነት የለንም ማለት ነው። ስለዚህ ሰው ከእግዚአብሔር ጋር ሲታረቅ እንደ እግዚአብሔር ፈቃድ ሲኖር ምንም ጊዜ ምኑን አውጇል ይባላል? ነፃነቱን አውጇል ይባላል። በነፃነት ልንኖር ክርስቶስ ነፃ ወጣን። በሕገ ወንጌል ልንኖር ክርስቶስ ነፃ ወጣን። እንደ ፈቃዱ ልንመላለስ ክርስቶስ ነፃ ወጣን። እንግዲህ ጸንታችሁ ቁሙ፣ በሕገ ወንጌል ጸንታችሁ ቁሙ፣ በሕገ እግዚአብሔር ጸንታችሁ ቁሙ፣ በፈቃደ እግዚአብሔር ጸንታችሁ ቁሙ። ዳግመኛ በባርነት ቀንበር አትያዙ አትያዙ ተብሎ ተነግሮናል። ሌላ ስፍራ ላይ ስንመለከት ደግሞ ቅዱስ ጳውሎስ ምን ይላል? ለአርነት ተጠርታችኋል ይላል። አርነት ማለት ነፃነት ማለት ነው። ሁላችን እንደምናውቀው ገላትያ ምዕራፍ 5 ላይ ሐዋርያው ቅዱስ ጳውሎስ እንዲህ እያለ ይመክረናል። የቅዱስ ጳውሎስ መልእክት ወደ ገላትያ ክርስቲያኖች ምዕራፍ 5 ላይ እንዲህ አምልቶ አስፍቶ ያስተምረናል። ወንድሞች ሆይ እናንተ ለአርነት ተጠርታችኋል ይላል። ቁጥር 13 ላይ ለምን ተጠርታችኋል? ለአርነት ተጠርታችኋል። ይሄ እኮ አስተሳሰብ እኛም ጋር አለ ዛሬ። አሁን የቅድም እግዚአብሔር አዳምና ሔዋንን በለሱን አትብሉ አላቸው፣ ቅጠሉን አትብሉ አላቸው። በእነሱ አስተሳሰብ አትብሉ ሲላቸው ምናቸው ተገፏል? ነፃነታቸው ተገፏል። ሔዋን ደግሞ ያንን በለስ መብላቷ ነፃነቷን አገኘች ብለው ነው የሚረዱት። እኛም ጋር ይሄ በረቂቅ መንገድ አስተሳሰበዋል። አሁን ወደ ቤተ ክርስቲያን ስንመጣ ለምሳሌ የቤተ ክርስቲያን ይሄን አድርጉ ይሄን አታድርጉ የሚል ሕግ አለ አይደለም? በቤተ ክርስቲያን አሁን ይሄን አድርጉ ይሄን አታድርጉ የሚለው እኛን የሚጠፍረን ሕግ ነው ወይስ እኛን ነፃ የሚያወጣን ሕግ ነው? ለምሳሌ አሁን እግዚአብሔር ያሳያችሁ አትግደል የሚለው ሕግ ነፃ አውጪ ነው ጠፋሪ ነው? አታመንዝር የሚለው ነፃ አውጪ ነው ወይስ ጠፋሪ ነው? አትስረቅ የሚለው ነፃ አውጪ ነው እኮ። አትግደል የሚለው ነፃ አውጪ ነው። የባልንጀራን ሀብቱን ንብረቱን አትመኝ ነፃ አውጪ ነው። የእግዚአብሔር ሕግ መቼም እስር ሆኖ አያውቅም። ነፃነት የሚታወጀው በሕገ እግዚአብሔር ነው። በሕገ እግዚአብሔር። አሁን እኛ በቤተ ክርስቲያን መኖራችን እንደተጨቆንን እንደተረገጥን፣ ውጪ ደግሞ እንደ ልቡ ሆኖ የሚኖረውን ልክ ነፃነት እንዳለው አድርገን እናስባለን። ይሄ መሳሳት ነው፣ በጣም መሳሳት ነው። እንዲህ አለ፣ ወንድሞች ሆይ እናንተ ለአርነት ተጠርታችኋልና። ለምንድን ነው የተጠራነው? ለአርነት ተጠርታችኋል። አሁን እስቲ በቅዱሳት መጽሐፍት ስታነቡ አባቶቻችን ቅዱሳን ለማን ነው የተገዙት? ለእግዚአብሔር ብቻ፣ ለማንም አልተገዙ። ምን አለ እዚህ ጋር? ለአርነት ተጠርታችኋልና ብቻ አርነታችሁ ለስጋ ምክንያትን አይስጥ። ነፃነታችሁ ግን ለስጋ ምንን አይስጥ? ለስጋችሁ አያድላ። ነፃነታችሁ አርነታችሁ ለስጋችሁ አያድላ። ምክንያቱም ብዙ ጊዜ የስጋ አስተሳሰብ ምንድን ነው? በጣም አደገኛ ነው። በጣም አደገኛ ነው። ስጋ መጨረሻው መቃብር ነው፣ መቃብር ነው። ስለዚህ ለስጋችን የምንገዛ ከሆነ ዞሮ ዞሮ ለምን እየተገዛ ነው? ነገ ለሚፈርስ፣ ነገ ለሚበሰብስ፣ ነገ ራሱንም ነፃ ለማውጣት ለማይችል፣ ከመቃብር እንኳን ማምለጥ ለማይችል ለስጋችን እየተገዛ ነው። መጽሐፍ የሚያስተምረን ምንድን ነው? ብቻ አርነታችሁ ለስጋ ምክንያትን አይስጥ። ነፃ ወጥታችኋል። ይሄ ነፃነታችሁ ግን ለስጋችሁ ምንን አይስጥ? ምክንያትን አይስጥ።
ለስጋችሁ ምክንያትን አትስጡት። ለስጋችሁ ምክንያትን ባለመስጠት ለአርነታችሁ ታመኑ፣ ለነፃነታችሁ ታመኑ። ክርስቶስ ነፃ አውጥቷችኋል። ስለዚህ ሌላ ነፃ አውጪ አትፈልጉ። ነፃ የሚያወጣችሁ ማን ነው? ኢየሱስ ክርስቶስ ነው። እስቲ ማንም መጥቶ ይሞግት። በእውነት በዚህ ዓለም ላይ አሁን ነፃ የሚያወጣ ማን ነው? እግዚአብሔር ነው ነፃ የሚያወጣ። በጨለማና በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም ብለን እንድንዘምር የሚያደርገን ነፃነትን የምናገኘው ከእግዚአብሔር ዘንድ ብቻ ነው። ይህንን ማወቅ አለብን። አሁን ዓለም ላይ ግን የተሞላው ምንድን ነው? አርነት ያልወጡ፣ ነፃነት ያልወጡ ብዙ ነፃ አውጪዎች አሉ። ራሳቸው አርነት አልወጡም፣ በባርነት ነው ያሉት። በምን አይነት ባርነት? በዲያብሎስ ባርነት ነው ያሉት። በስጋ ፈቃዳቸው ባርነት ነው ያሉት። የሚያስቡት ለራሳቸው ብቻ ነው። የራሳቸውን ጥቅም ለማግኘት ሲሉ ሰው ቢሞት፣ ሰው ቢገደል፣ ሰው ቢያልቅ መስሎ አይታያቸውም። አሁን ይሄ ነው ነፃነት? ይሄ ነፃነት ሊሆን አይችልም። ነፃነት የሚባለው ለሰው መኖር ነው። ነፃነት የሚባለው እንደ እግዚአብሔር ፈቃድ መኖር ነው። ነፃነት የሚባለው በሕገ ወንጌል መኖር ነው። እንዲህ አይነት ሰው ነው ነፃ ወጥቻለሁ ማለት የሚችለው። ከዚህ ውጭ ግን ማንም ተነስቶ ነፃ ወጥቻለሁ ማለት አይችልም። እንደውም ምን ይላል ቅዱስ ጴጥሮስ? ራሳቸው አርነት ሳይወጡ፣ ነፃነት ሳይወጡ ነፃነት ወጥታችኋል እያሉ ይሰብኳቸዋል፣ ግን አትስሟቸው ይላል። ለምሳሌ እንዲህ ይላል የቅዱስ ጴጥሮስ መልእክት፣ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 19 ላይ እንዲህ ይላል፣ ራሳቸው የጥፋት ባሪያዎች ሆነው። ልብ አድርጉ እንግዲህ አሁን በዓለም ላይ ምን አይነት ጥፋት እየተፈጠረ እንደሆነ እኛ ሁላችንም እናውቃለናል። ራሳቸው የምን ባሪያዎች ናቸው? የጥፋት ባሪያዎች ናቸው። ራሳቸው የጥፋት ባሪያዎች ናቸው። እግዚአብሔር ያሳያችሁ። ይህንን ያለው ቅዱስ ጴጥሮስ ነው። ራሳቸው የጥፋት ባሪያዎች ሆነው አርነት ትወጣላችሁ እያሉ ተስፋ ይሰጧቸዋል። እንዴ ሰው እኮ አርነት እንዲወጣ፣ ነፃነት እንዲወጣ መጀመሪያ ምን ያስፈልገዋል? ነፃ አውጪ ያስፈልገዋል። ነፃ ከወጣ በኋላ ደግሞ ነፃነቱን ጠብቆ የሚኖርበት መንገድ ያስፈልገዋል። ዓለም ሁለቱንም ነጥቆናል። ሁለቱንም ነጥቆን ግን ነፃ ትወጣላችሁ እያለ ዓለም ተስፋ ይሰጠናል። ነፃ አውጪያችንን ነጥቆናል። ኢየሱስ ክርስቶስን ዓለሙን አስክዶታል። ሁለተኛ ደግሞ ነፃ የምንወጣበት መንገድ መስመር ምንድን ነው? ሕገ ወንጌል ናት። ሕገ ወንጌልም ተትታለች። ያለ ሕገ ወንጌል፣ ያለ እግዚአብሔር ፈቃድ፣ ያለ ኢየሱስ ክርስቶስ እንዴት ነው ነፃ መውጣት የሚቻለው? አይቻልም። ሰው አለችን ቃል ነው ለተሸነፈበት ለእርሱ ተገዝቶ ባሪያ ነውና። ሰው ለተሸነፈበት ከተገዛ ምንድን ነው ማለት ነው? ባሪያ ነው። አሁን በቋንቋ ታጥረናል። ለቋንቋችን ተገዢ ሆነናል። ለዘረኝነት ተገዢ ሆነናል። ለጎጠኝነት ተገዢ ሆነናል። ለብዙ መዓት ነገሮች ተገዢ ሆነናል። በዚህ መንገድ ደግሞ ነፃ ወጥተናል ማለት አንችልም። ስለዚህ በአዲስ ኪዳን ትልቁ የነፃነት ጉዞ የሚባለው የትኛው ጉዞ ነው? የክርስትና ጉዞ ነው። ነፃ ያወጣን ማለት ነው አምላካችን ኢየሱስ ክርስቶስ። በነፃነት እንድንመላለስበት የሰጠን ሕግ ደግሞ ምንድን ነው? ሕገ ወንጌል ናት ማለት ነው። ታዲያ እግዚአብሔር ነፃ ካወጣን፣ ነፃነት ከሰጠን ምን አለ ማለት ነው? በዚህ የነፃነት ጉዞ ስንጓዝ ደግሞ መሰናክሎች አሉ። የነፃነት ጉዞና መሰናክሎቹ ያልናቸው ለዚህ ነው። መሰናክሎች አሉ። መሰናክሎቹ ከየት ነው የሚመጡት ሲባል አንደኛ ከራሳችን ነው የሚመጡት እነዚህ መሰናክሎች። አሁን ወደ ሌላው አይደለም መጠቆም የሚያስፈልገው፣ ራሳችን እንመልከት፣ ራሳችን መርምር። ከባቢሎን ውስጥ ሽሹ ተብሏል። ሎጥና ሁለቱ ልጆቹን ሚስቱን መልአኩ ወደ ዞዓር ሂዱ ሲላቸው ምን ነበር እየተናገራቸው ያለው? ራሳችሁን አድኑ፣ ራሳችሁን አድኑ። እኛ አሁን ምናልባት በእንዲህ አይነቱ በሎጥ በነበረበት በሰዶምና በገሞራ ዘመን ከሚፈጸመው ኃጢአት በላይ ዛሬ ምን ይሆናል? ይፈጸማል። በዚያ ዘመን ከሚፈጸመው ግፍ በላይ ዛሬም እየተፈጸመ ነው። ያውም ለጆሮ የሚሰቀጥጥ፣ ጆሮ ጭው የሚያደርግ ግፍ እየተፈጸመ ነው። ስለዚህ እግዚአብሔር ለሎጥ በተናገረው አንደበት ለእኛም ምን ይለናል? ራሳችሁን አድኑ ይለናል። ራሳችንን ማዳን የምንችለው ደግሞ ራሳችንን ከምን ስንጠብቅ ነው? ከመሰናክሎች ስንጠብቅ ነው። ምንድን ነው? ስለ መሰናክል ሲነሳ መጀመሪያ መረዳት የሚያስፈልገው በዓለም ላይ መሰናክል ይመጣል፣ አይቀርም። የማቴዎስ ወንጌል ምዕራፍ 18 ላይ አምላካችን ኢየሱስ ክርስቶስ በእውነት ግሩም ቃል አስተምሮናል። የማቴዎስ ወንጌል ምዕራፍ 18 ላይ ምን አለ? ወዮ ለዓለም አለ። ወዮ ለዓለም ስለ መሰናከል አለ፣ ማሰናከያ ሳይመጣ አይቀርምና። ሳይመጣ አይቀርምና ማለት አሁን የግድ ይምጣ አይደለም። ነገር ግን የዓለሙን አካሄድ ስንመለከተው ማሰናከያ ምን ያደርጋል? ይመጣል ማለት ነው። ስለ ማሰናከያ ማሰናከያ ሳይመጣ አይቀርምና፣ ነገር ግን በእርሱ ጠንቅ። መሰናክል ለሚያመጣ ለዚያ ሰው ወዮለት። የመሰናክል ምንጭ ለሚሆን፣ መሰናክል ለሚሆን ለዚያ ሰው ወዮለት ብለናል። ለእኔም ሞቷል፣ ለእናንተም ሞቷል። ሰው ከሰማይና ከምድር በላይ ታላቅ ዋጋ ተሰጥቶታል። ሰው እንደማያልፍ ተነግሮናል። ሰማይና ምድርስ፣ ሰማይና ምድርስ ያልፋሉ፣ ሰው ግን አያልፍም። ስለዚህ የአንድ ሰው ዋጋ ከምን በላይ ነው? ከሰማይና ከምድር በላይ ነው። እግዚአብሔር ወልድ ኢየሱስ ክርስቶስ እንደው ለምናየው ግዙፍ ሰማይና ምድር እኮ አልሞተም። የሞተው ለማን ነው? ለሰው ልጅ ነው። ስለዚህ የሰው ልጅ ማሰናከል በጣም ከባድ ነው ማለት ነው። ለዚያ ሰው ወዮለት፣ ትልቅ ድንጋይ በአንገቱ ላይ ታስሮ ወደ ጥልቅ ባህር ቢወረወር ይሻለው ነበር። ይሄ ማለት ምን ማለት ነው? ካሰናከል ትልቅ ድንጋይ ማለት ምን ማለት ከበድ ያለ ቀኖና ለንስሐ አባቱ ተናዞ ከበድ ያለ ቀኖና ተሰጥቶት በጥልቅ ባህር ውስጥ መስጠም ይሻለው ነበር ማለት ቢያለቅስ ይሻለው ነበር። ግን ዓለም ይሄን አይመርጥም። ስለዚህ ምንድን ነው ማስተዋል የሚያስፈልገው? መጀመሪያ ምን ይመጣል? ማሰናከያ ይመጣል። ይሄ የማይቀር ነገር ነው። አሁንም የዓለሙን አካሄድ ስንመለከት ይሄን ነው የሚያሳየው። አሁን እስቲ ያልተሰናከላል? በሰባኪ እንሰናከላለን አይደለም? አይደለም? በሃይማኖት አባቶቻችን እንሰናከላለን። እስቲ በማን ሁላችን ተሰናክለናል። የመሰናከላችን ደግሞ መገለጫው ምንድን ነው? አሁን ያለዘበ አለ ከእኔና ከእናንተ መካከል? የለዘብነው ለምንድን ነው? የትላንትና ፍቅራችን የተለየ ነው። የተለየን ለምንድን ነው? ዛሬ ንስሐ ላለመግባት እንዲህ ዳተኞች የሆንነው ለምንድን ነው? ቅዱስ ቁርባን መቀበል ያቆምነው ለምንድን ነው? ለሕገ እግዚአብሔር ግድ የለሾች የሆንነው ለምንድን ነው? ከቤተ ክርስቲያን የቀረነው ለምንድን ነው? ይሄ ለምንድን ነው ተብሎ ሲጠየቅ ለእግዚአብሔር ጥሩ መቅረብ አላቸው፣ ሕጉን ያውቃሉ፣ ስርዓቱን ያውቃሉ፣ ለእግዚአብሔር በጣም የቀረቡ ናቸው፣ እነሱ ሰባኪያን ናቸው፣ እነሱ እንዲህ ናቸው የምንላቸው ሰዎች ብዙ ጊዜ በሕይወታቸው ምን አይደሉም? ጥሩ አይደሉም። ጥሩ ስላልሆኑ እገሌማ እንዲህ ካደረገ እኔ እግዚአብሔር አይኮንነኝም እንዴ እኔ ምን ዕዳ አለብኝ እንልና ምን እናደርጋለን? እንሰናከላለን። ከዚህ የበለጠ ደግሞ መሰናከል የለም። ጌታችን ግን ምንድን ነው ያለው? ለሚያሰናክለውም ለሚሰናከለውም ወዮለት። አዳም ሔዋን በእባብ ተሰናከሉ፣ ሁለቱም ግን ከተጠያቂነት አልዳኑም፣ አልተረፉም። ስለዚህ ለምን እንዲጠፋችሁ ለምን ራቃችሁ ተብለን ስንጠየቅ ሰዎች ላይ መጠቆም ምን አያደርገንም? አያድነንም፣ አያስጥለንም። ይሄን ልናውቀው ይገባል። ሰባኪውማ እንዲህ ያደርጋል፣ እኔ እንዲህ ባደርግ ምን ችግር አለው? ዲያቆኑ እንዲህ ያደርጋል፣ እኔ ባደርግ ምን ችግር አለው? ይኸው ትላንትና ቆሞ እንዲህ አጀብ እየተባለ ይሰብክ የነበረው ዛሬ እንዲህ ያደርጋል፣ እኔ ባደርገው ታዲያ ምን ችግር አለው ማለት ቢያስጥል ጥሩ ነበር። ግን ምን አያደርግም? አያስጥልም። ይህንን ማወቅ አለብን። ስለዚህ መሰናክል የሚመጣው ሌሎችን በመመልከት፣ ሌሎችን በማየት፣ ወደ ውስጣችን ከመመልከት ውጭ ይልቅ ወደ ውጭ በምናደርገው መመልከት ምን እናደርጋለን? እንጠፋለን ማለት ነው። ዛሬ አንገቱ ላይ ማዕተብ ባሰረ ስንት ሰው ነው የሚሰናከለው? ግን ወዮለት ተብሏል። እንዳንሰናከል ግን መጠንቀቅ ያስፈልገናል ማለት ነው። ስለዚህ የነፃነት ጉዞ አለ። በዚህ የነፃነት ጉዞ ደግሞ ምን አለ? መሰናክል ይመጣል። ሐዋርያው ቅዱስ ጳውሎስ ይህንን በእውነት ደጋግሞ አስተምሮናል። መሰናክል እንደሚመጣ፣ ይህንን መሰናክል ግን ክርስቲያኖች ሊያልፉ እንደሚገባቸው ደጋግሞ አስተምሮናል። ለምሳሌ እዚህ ወደ ሮሜ ሰዎች ምዕራፍ 14 ላይ ሐዋርያው ቅዱስ ጳውሎስ በተለይ ለሰዎች እንድንጠነቀቅ፣ ለሰዎች በጣም ልንጠነቀቅ ይገባል። ጌታችን ኢየሱስ ክርስቶስ እንዳስተማረን ያሰናከልናቸው ሰዎች ደግሞ ካሉ ምንድን ነው ማድረግ የሚሻለን? ያሰናከልናቸው፣ እግዚአብሔርን እንዲያማርሩ ያደረግናቸው፣ ሕይወታቸውን ያበላሸናቸው ሰዎች ካለን ደግሞ በወንጌል እንደተማርነው ምንድን ነው የሚሻለን? ጠለቅ ያለ ድንጋይ፣ ከበድ ያለ ድንጋይ አንገታችን ላይ ምን ማድረግ? ማሰር፣ ለንስሐ አባታችን ሄደን መናዘዝ፣ ከባድ ቀኖና መቀበል፣ ከዚያ በጥልቁ ባህር፣ በእንባ ባህር ምን ማድረግ ነው የሚሻለን? መጥለቅ ነው የሚሻለን። ከዚህ ውጭ የመዳን ተስፋ ስለሌለን እንዲህ ይላል ሮሜ ምዕራፍ 14 ከቁጥር 13 ጀምሮ እንዲህ ብሎ ያስጠነቅቀናል። እንዲህ ይላል፣ እንግዲህ ከዛሬ ጀምሮ እርስ በርሳችን አንፈራረድ። ሙሉን አንብቡት። አንፈራረድ፣ ይልቁን ግን ለወንድም እንቅፋትን ወይም ማሰናከያን ማንም እንዳያደርግበት ይህንን ነገር ቁረጡ። ማንንም እንዳታሰናክሉ ተጠንቀቁ። አሁን ዛሬ አንዳችን ለሌላችን ግድ አጥተናል። ለታናናሾቻችን ግድ አጥተናል። ለብዙ ደካማ ሕሊና ያላቸው ሰዎች አሉ። ለሁሉም ግድ አጥተናል። መጽሐፍ ግን የሚያስተምረን ምንድን ነው? እንዳታሰናክሉ ተጠንቀቁ ይልና ወደ ታች አንብቡ። በመብልም ቢሆን ወንድምን አታሰናክለው፣ በመጠጥም ቢሆን ወንድምን አታሰናክለው፣ ለሕሊና ተጠንቀቅለት ይላል። ስለዚህ ለሌሎች መሰናክል ልንሆን እንችላለን። እኛም ደግሞ ለሌሎች መሰናክል ልንሆን እንችላለን። ሌሎችም ደግሞ ለእኛ ምን ሊሆኑ ይችላሉ? መሰናክል ሊሆኑ ይችላሉ። መጽሐፍ ግን ያስተማረን ምንድን ነው? ሌሎችን ብናሰናክል እንጠየቃለን። ሌሎች እኛ ቢያሰናክሉንም ከተጠያቂነት አናመልጥም። ስለዚህ መሰናክሉን መለየት አለብን። መሰናክሉን ማወቅ አለብን። መሰናክሎች የሚቀመጡት ለምንድን ነው? አሁን በሩጫ ሜዳ ላይ በትራክ ዙሪያ የመሰናክል ውድድር የሚያደርጉ ሰዎች አሉ አይደል? ሜዳሊያ ለመሸለም፣ ወርቅ ለማግኘት ምን ማድረግ አለባቸው? መሰናክሉን ምን ማድረግ አለባቸው? ማለፍ አለባቸው። መሰናክሉን ካላለፉ ያንን የወርቅ ሜዳሊያ ማግኘት አይችሉም። ክርስቲያን ተስፋ የሚያደርጋትን መንግስተ ሰማያትን ለማግኘት ምን ማድረግ አለበት? ፊት ለፊቱ የሚቀርቡ መሰናክሎችን በሙሉ ማለፍ አለበት። እነዚህ መሰናክሎችን ካላለፍን የእግዚአብሔርን መንግስት መውረስ አንችልም፣ አንችልም። ይህንን መጠንቀቅ ያስፈልጋል። አንችልም። ለዚህ ደግሞ ጥሩ ማሳያ የሚሆኑት እነማን ናቸው? እስራኤላውያን። ስንት ሆነው ወጡ? ከግብፅ ባርነት ነፃ ሲወጡ ስንት ሆነው ነው የወጡት? በጣም ብዙ። ስንት ሆነው ነው የወጡት? ከ600,000 በላይ ወጡ። ከነዓን የወረሱት ግን ስንት ሰዎች ናቸው? ሁለት ሰዎች ብቻ። ማንና ማን? ኢያሱ። እንግዲህ ከ600,000 በላይ ሰዎች ወጥተው ምንን ለመውረስ? ምንን ለመውረስ? መልሱልኛ። ምንን ለመውረስ? ማርና ወተት የምታፈሰውን የምታስገኘውን ከነዓንን ለመውረስ ከ600,000 በላይ ወጡ። የወረሱት ግን ስንት ናቸው? ሁለት ሰዎች። ማንና ማን? ኢያሱና። ስለዚህ ነፃ ማውጣት የማን ስራ ነው? የእግዚአብሔር ስራ ነው። Destination የመጨረሻ እግዚአብሔር ያስቀመጠልን ቦታ መድረስ ደግሞ የማን ጉዳይ ነው? የማን ድርሻ ነው? እስራኤልን ከግብፅ ባርነት ነፃ ማውጣት የማን ድርሻ ነበር? ከነዓን መግባት ደግሞ የማን ድርሻ ነበር? ይኸውላችሁ ነፃ ማውጣት የእግዚአብሔር ድርሻ ነው። ከነዓንን ማስቀመጥ፣ ከነዓንን ማዘጋጀት የማን ድርሻ ነው? የእግዚአብሔር ድርሻ ነው። ከነዓን መግባት ግን የማን ድርሻ ነበር? የእስራኤላውያን ድርሻ ነበር። ስለዚህ ሁለቱ ብቻ ለምን ገቡ? የተቀሩት ለምን ጠፉ? ድርሻቸውን አልተወጡማ። ድርሻቸውን እንዳይወጡ ያደረጋቸው ደግሞ ምንድን ነው? መሰናክል ነው። መሰናክሉን ማለፍ አልቻሉም። በአዲስ ኪዳን እንምጣ። በመስቀል ተሰቅሎ ከሲኦል ባርነት ምን አድርጎናል? ነፃ አውጥቶናል። ይሄ የማን ድርሻ ነበር? የእሱ ድርሻ። መንግስተ ሰማያትን ሰጥቶናል። ይሄ የማን ድርሻ ነበር? መንግስተ ሰማያት መውረስ ግን የማን ድርሻ ነው? መግባት የማን ድርሻ ነው? የማን ድርሻ ነው? እንደ አንድ ሰው ከአንድ ኤምባሲ ቪዛ ከተሰጠው በኋላ ወደሚፈልገው ሀገር መሄድ የማን ድርሻ ነው? ቪዛ የሰጠው አካል ነው ወይስ የተቀባዩ አካል? የተቀባዩ ነው። የዛ ድርሻ ነው። እግዚአብሔር ወልድ ኢየሱስ ክርስቶስ ከሲኦል ባርነት ነፃ አውጥቶናል። መንግስተ ሰማያትን ሰጥቶናል። ተስፋን ሰጥቶናል። ስለዚህ ወደ መንግስተ ሰማያት መግባት የማን ድርሻ ነው? የኛ። ለምሳሌ እዚያ የማቴዎስ ወንጌል ምዕራፍ 25 ላይ እኮ ስታነቡ ምን አለ ጌታችን ኢየሱስ ክርስቶስ? በመጨረሻው ሰዓት ይመጣል። የማቴዎስ ወንጌል ምዕራፍ 25 ላይ ጻድቃንን በቀኙ ኃጥአንን በግራ ያቆማል። በንጽጽር ስታዩት በቀኝ ከቆሙትና በግራ ከቆሙት ብዙ እነማን ናቸው? ብዙ፣ በጣም ብዙ የትኞቹ ይመስላችኋል? የተጠሩ ብዙዎች ናቸው፣ የተመረጡ ጥቂቶች የሚል አለ አይደል? ብዙ የትኞቹ ናቸው? በግራ የቆሙት በጣም ብዙ ናቸው፣ ለቁጥር ያታክታሉ። በቀኙ የሚቆሙት ግን ጥቂቶች ናቸው። በቀኙ የሚቆሙትን ምን አላቸው? እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግስት ውረሱ፣ ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛልና ኑ ውረሱ አላቸው። ምናቸውን ተወጥተዋል? ድርሻቸውን ተወጥተዋል። እነዚያ ግን ምን ተባሉ? ወግዱ ተባሉ። እነሱን በዕለተ ዓርብ ወግዱ ሂዱ የተባሉት የተረገሙትን ክርስቶስ በዕለተ ዓርብ አልሞተላቸው? ደሙን አላፈሰሰላቸው? ስጋውን አልቆረሰላቸው? ታዲያ ለምን ወደ ዘላለም ጥፋት ሂዱ ተባሉ? ምናቸውን ስላልተወጡ ነው። ድርሻቸውን ስላልተወጡ፣ ምኑን ማለፍ ስላልቻሉ ነው። መሰናክሉን ማለፍ ስላልቻሉ ወደቁ። በቃ ይሄ ነው ምክንያቱ። ስለዚህ ነፃ አውጥቶናል። መሰናክሎች አሉ። አሁን የእስራኤል ጉዞና በአዲስ ኪዳን ያለውን ጉዞ እናነጻጽርና ትምህርታችን እናጠቃል። እንግዲህ በእስራኤል ዘስጋ በግብፅ ባርነት ስንት ቀን እንዲጓዙ ነበር የወጡት? በንጽጽር ስንት ቀን እንዲጓዙ ነበር የወጡት? 40 ቀን። ስንት ጊዜ ፈጀባቸው? 40 ዓመት። የ40 ቀኑ ስንት ፈጀ? የ40 ቀን ሕፃንና የ40 ዓመት ጎልማሳ አነጻጽሩ። እንዲጓዙ 40 ቀንም እግዚአብሔር እኮ 40 ቀኑን አርዝሞባቸው አይደለም፣ ግን ትንሽ እንደው ያለ መከራ የሚገኝ ነገር ጥሩ ስላልሆነ ያን እንዲያጣጥሙ ብሎ 40 ቀን ከነዓን እንደሚወርሱ ቃል ገባላቸው። ግን ስንት የ40 ቀኑ ጉዞ ስንት ዓመት ፈጀ? 40 ዓመት። 40 ዓመት የተጎተተው በማን ምክንያት ነው? በእግዚአብሔር ነው በእነሱ? 40 ዓመት ያረዘመባቸው ምንድን ነው? የገጠሟቸውን መሰናክሎች ማለፍ አለመቻላቸው ነው። ይህንን ደግሞ ቅዱስ ጳውሎስ የብሉይ ኪዳን የእስራኤል ዘስጋ ጉዞ በአዲስ ኪዳን ላለን ክርስቲያኖች ጉዞ ምሳሌ መሆኑን በደንብ አድርጎ አስተምሮናል። እንዲህ ይላል አንደኛ ቆሮንቶስ ምዕራፍ 10 ላይ፣ አጠር አጠር አድርጎ መመልከቱ ለሕይወታችንም በጎ ይሆናል። አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 1 ጀምሮ እስከ ቁጥር 7 እንዲህ ይላል። ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። ሁሉም ያን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ። ይከተላቸው ከነበረው ከመንፈሳዊው ድንጋይ ጠጥተዋልና ያም ድንጋይ ኢየሱስ ክርስቶስ ነበረ።
ያ የጠጡበትን ድንጋይ ወይም አለት ማን ነው አለ? ኢየሱስ ክርስቶስ ነው። ልበ አምላክ ክቡር ዳዊት ሲዘምር ምን ይላል? እግዚአብሔር አለቴ፣ እግዚአብሔር አምባዬ ይላል። እግዚአብሔር አለቴ ነው። እግዚአብሔር አለታችን ነው። ክርስቶስ አለታችን ነው። ስለዚህ ያ አለት ያ ድንጋይ ማን ነበር አለ? ኢየሱስ ክርስቶስ ነበር። ምን ይላል? ግንበኞች የናቁት ደንጊያ እርሱ የማዕዘን ራስ ሆነ ተብሏል። ግንበኞች የናቁት ድንጋይ ማን ነው? ኢየሱስ ክርስቶስ ነው፣ የማዕዘን ድንጋይ። እዚህም ጋር እሱ ነው አለና ምን እግዚአብሔር ግን ከነርሱ በሚበዙት ደስ አላለው። ለምንድን ነው በሚበዙት ደስ ያላለው? መሰናክሎቻቸውን ማለፍ አልቻሉም ይልና ምን ይላል? በምድረ በዳ ወድቀዋልና። እንዲወድቁ አልነበረም እግዚአብሔር ነፃ ያወጣቸው፣ ግን ወደቁ። አሁን በዓለም እግዚአብሔር የሰውን ልጅ በምድር ላይ በመፍጠሩ ተጸጸተ ተብሎ አልተነገረም? ተጸጸተ እኮ ማለት ምን ነው ባልፈጠርኳቸው አለ ማለት አይደለም። ነገር ግን በኃጢአታቸው አዘነ። የተፈጠሩበትን ዓላማ ሲዘነጉ እግዚአብሔር አዘነ። ከዚያ ምን አለ ቅዱስ ጳውሎስ? እነዚህ ክፉ ነገር እንደተመኙ እኛ ደግሞ እንዳንመኝ ምሳሌ ሆነልን። ምን ሆነልን? ስለዚህ የእነሱ ጉዞ የማን ጉዞ ምሳሌ ነው? የማን ጉዞ ምሳሌ ነው? የእኛ ጉዞ ምሳሌ ነው። ግብፅ የማን ምሳሌ ናት? እዚህ ላይ ማንበብ ይቻላል። ግብፅ የማን ምሳሌ ናት? የሲኦል። ከነዓን የማን ምሳሌ ናት? የገነት አይደለም? ሙሴ የማን ምሳሌ ነው? የጌታችን የኢየሱስ ክርስቶስ፣ አንድም የቅዱሳን ሐዋርያት። ደመናው የመንፈስ ቅዱስ፣ ውሃ የመነጨበት ያ አለት ኢየሱስ ክርስቶስ። እስራኤላውያን በሙሉ የእስራኤል ዘነፍስ፣ ጉዟቸው የጉዟችን፣ በጉዟቸው ላይ የገጠማቸው እንቅፋት በሙሉ መሰናክል በሙሉ ዛሬም ለእኛ ይገጥመናል። ብዙዎቹ ወድቋል። እንዳንወድቅ መጽሐፍ ያስተምረናል። ምንድን ነው የገጠማቸው መሰናክሎች? አምስት አሉ። በጣም አጭራጭር፣ ሁለት ሁለት ደቂቃ እናንሳላቸው። የመጀመሪያ የገጠማቸው መሰናክል ምን መሰላችሁ? ባዕድ አምልኮ ነው። መጀመሪያ መሰናክል ሆኖ ፊት ለፊታቸው የቆመውና ብዙዎቹን ያረገፈው መሰናክል ምንድን ነው? ባዕድ አምልኮ ወይም ጣዖት አምልኮ ወይም እኛ ምን እንበለው ባዕድ አምልኮ፣ ከእግዚአብሔር ውጪ ሌላ አምላክ ማምለክ፣ ሌላውን መከተል ማለት ነው። ይህን ዘጸአት ምዕራፍ 32 ላይ ነው። ነፃ እንደወጡ ካስታወሳችሁ ምን አመለኩ? ሙሴ ወደ ሲና ተራራ ወጣና ቆየ፣ 40 ቀን ቆየ። 40 ቀን ሲቆይ፣ 40 ቀን ሲዘገይ ምን አሉት? ይሄ ከግብፅ ባርነት ነፃ ያወጣን ሰው ሙሴ ምን እንደሆነ አናውቅም። ስለዚህ ምን አሉ? ፊት ለፊታችን የሚሄዱ አማልክትን ስራልን አሉት። እዛ ግብፅ ሳሉ የነበረው ተጽዕኖ አለቀቃቸው። ጣዖታት ስራልን አሉት። አሮን ቀስ እያለ እንደ ወርቃችሁን ምናምን አምጡ አላቸው። እሱ እንዲህ ያለው ለምንድን ነው? እስራኤል ስስታም ናቸው። ወርቃችሁን አምጡ ስላቸው ለምን ብለው ሲጨቃጭቁኝ ያ ሙሴ ይመጣና ምን ያደርገኛል ነው ይገላግለኛል ነው። ግን እንዲህ እንዳሰበው አልሆነም። ወርቃቸውን ሰጡት፣ አቀለጠው። ከዚያ የጥጃ ምስል ሰራላቸው። ህዝቡ ሊበሉና ሊጠጡ ተቀመጡ፣ ሊዘፍኑ ተነሱ። ከዚያ ማመስገን የሚገባቸውን እግዚአብሔርን በዘጠኝ መቅሰፍት፣ በ10ኛ ሞተ በኩር፣ በ11ኛ ስጥመት ጠላቶቻቸውን አዋርዶ ነፃ ያወጣቸውን እግዚአብሔርን ረሱትና ለጣዖት ሰገዱ። ሊበሉ ሊጠጡ ተቀመጡ፣ ሊዘፍኑም ተነሱ። ጣዖቱን ከበው ምን አደረጉ? ሰገዱለት ይላል። በዚህ እግዚአብሔር አዘነ፣ በጣም አዘነ። በዚህ ምክንያት ብዙዎቹ ረገፉ። ስለዚህ መጀመሪያ የገጠማቸው መሰናክል ምንድን ነው? ባዕድ አምልኮ። ወደኛ እናምጣው። አሁን ዓለም በሙሉ ነፃ ወጥቷል። በምን ተይዟል ግን? በባዕድ አምልኮ። ወደኛ እንምጣ፣ ወደኛ እንምጣ። አሁን እኛ መካከል ባዕድ አምልኮ የሌለበት ሰው ካለ እድለኛ ነው። እውቀቱን የማያመልክ ካለ፣ ስልጣኑን የማያመልክ ካለ፣ ጉልበቱን የማያመልክ ካለ፣ ተሰሚነቱን የማያመልክ ካለ፣ ተደማጭነቱን የማያመልክ ካለ፣ የወጣበትን የስኬት ማማ የማያመልክ ሰው ካለ ይሄ ሰው በእውነት ብፁዕ ነው። አምልኮ ረቂቅ ነው። የሚገርማችሁ ነገር አምልኮ የሚባለው በአጠቃላይ ከእግዚአብሔር በላይ የምንወደው ነገር ነው። አንድን ነገር ከእግዚአብሔር በላይ ከወደድነው፣ ከወንጌል በላይ ከወደድነው፣ የእግዚአብሔር ከሆነው ነገር በላይ ከወደድነው ምን ሆኖብናል? ባዕድ አምልኮ። ለምሳሌ ይህንን ለማሳየት ኦሪት ዘፍጥረት ምዕራፍ 34 ላይ የሚገርም ቃል አለ። ዘፍጥረት 33 እና 34 ላይ እነ ዲና፣ በተለይ ዲና፣ ሌሎቹም የያዕቆብ ልጆች ከሴኬማውያን ባገኙት ተጽዕኖ ምን ማምለክ ጀመሩ ይላል። ይሄ ጌጣጌጦችን ምናምን በጣም ወደዱ። ከእግዚአብሔር አምልኮ በላይ በጣም ስለወደዱት ያኔ ሌላ ሌላ ነገሩን መጽሐፍ ላይ ምን ተብሎ ነው የተጻፈው? እንግዳ አማልክት ተባሉ። ሌሎች እንግዳ አማልክትንም ይላል። እንግዳ አማልክት የተባሉት እነማን ናቸው? እንግዳ አማልክት የተባሉት በወቅቱ የያዕቆብ ልጆች በተለይ እነ ዲና ከእግዚአብሔር በላይ፣ ከእግዚአብሔር ክብር በላይ ምን የሰጡት ነው? ቦታ የሰጡት ነገር። ስለዚህ ዛሬ በረቂቅ ጉልበታችንን የምናመልክ ሰዎች ካለን እንታረም። ምን ሊሆንብን ነው ማለት ነው? እሺ አሁን ጉልበቱን የሚያመልክ የለም ዛሬ? የለም። ውበቱን የሚያመልክ የለም። እውቀቱን የሚያመልክ የለም። ስልጣኑን የሚያመልክ የለም። ተደማጭነቱን የሚያመልክ የለም።
እግዚአብሔር በሰጠው ጸጋ እንኳን እኮ የሚኩራራ አለ ዛሬ። አይ አለመታደል ይላል። እግዚአብሔር ጸጋ ከሰጠ ከጸጋው ጋር ትህትና እንዲሰጥ ለምነው፣ አለበለዛ ግን ይቅርብህ። መጽሐፍተ መነኮሳትን የመሳሰሉ የቤተ ክርስቲያን መጽሐፍ ስናነብ የአባቶቻችን ብዙ ብዙ ልመናቸው ምንድን ነው? ጸጋዬን የምሸከምበትን አቅም ስጠኝ፣ ያልሆነ ግን ውሰድልኝ ነው። ስለዚህ ልብ አድርጉ፣ ረቂቅ ነው ይሄ ጣዖት አምልኮ። በጣም ባዕድ አምልኮ በጣም ረቂቅ ነው፣ በጣም ረቂቅ ነው። ያለሱ መሆን አልችልም የምንል ከሆነ ችግር ነው። በወገኑ እኮ የሚመካ አለ፣ ወገኑን የሚያመልክ። ዛሬማ ወርደን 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 ቋንቋ ማምለክ እኮ ጀምረናል። ደግሞ የሚመካ በእግዚአብሔር ይመካ ይላል። በቋንቋ እየተመካ፣ በጉልበት እየተመካ፣ በዘር ማንዘር እየተመካ ሰው መሆን እኮ አልቻልንም ገና። ታዲያ እንዴት ተብሎ ነው አሁን ክርስቶስን መጥራት የሚቻለው? እንዴት ተብሎ ነው መጥራት የሚቻለው ክርስቶስን? አይቻልም። ከባቢሎን ውስጥ እንሽሽ። ባቢሎን ማለት ዘረኝነት ነው። ባቢሎን ማለት ጉልበትን ማምለክ ነው። ባቢሎን ማለት ስልጣንን ማምለክ ነው። ባቢሎን ማለት እውቀትን ማምለክ ነው። ባቢሎን ማለት ተደማጭነትን ማምለክ ነው። ባቢሎን ማለት ምንን ማምለክ ነው? የተቀመጥንበትን ወንበር ማምለክ ነው። ስለዚህ እነሱ በዚህ ረገፉ። ምን ይላል እዚያ ትንቢተ ኤርምያስ ምዕራፍ 17 ላይ? ስጋ ለባሹን መከታ የሚያደርግ እርሱ ምን ይሁን? ርጉም ይሁን ይላል አይደል? ስጋ ለባሹን መከታ የሚያደርግ፣ በስጋ ለባሹ የሚመካ ሰው ቢኖር እርሱ እርጉም ይሁን። እኛም ስጋ በራሱ የሚመካ ቢኖር እርሱም እርጉም ይሁን። በገንዘቡ የሚመካ ካለ እርሱም እርጉም ይሁን። እና እንደ ናቡቴ እና እንደ ኤልዛቤል፣ ናቡቴን ያስገደሉት በምንድን ነው? አክዓብና ኤልዛቤል ስልጣኗን ተማምና አይደለም ነገ ታገኘዋለህ ብላ አክዓብን ያስገደለችው። ዛሬ በዓለም ላይ ይህ እየተፈጠረ ስለሆነ ስለሌላው አይመለከተንም። እዚህ ያለን ክርስቲያኖች ግን ከምን እንጠንቀቅ? ከባዕድ አምልኮ እንጠንቀቅ። ከየትኛው ባዕድ አምልኮ? እዚህ ውስጥ ያለን መቼም ጠንቋይ ቤት የሚሄድ የለም በሚል እሳቤ ነው። ግን በረቂቅ መልኩ ሌላ ነገር እንዳናመልክ እንጠንቀቅ። ግልጽ ነው አይደለም? ይሄ ምን ስለሆነ ነው? በቃ እርጉም ይሁን፣ ጉልበቱን የሚያመልክ እርጉም ይሁን፣ ስልጣኑን የሚያመልክ እርጉም ይሁን። ጎልያድን አልጠቀመውም። ዳዊትን እንዴት እንደናቀው እናውቃለን። ናቂ ወዳቂ ነው። ስለዚህ እንጠንቀቅ። የመጀመሪያው ባዕድ አምልኮ ነው። ከዚህ ምን እናድርግ? እንጠንቀቅ። ሁለተኛው እስራኤል ዘሥጋ የገጠማቸው ክፉ ነገር ምንድን ነው? ክፉ ወሬ ነው። ክፉ ወሬ ያሰናክሏቸዋል። ይህንን ዘኍልቍ ምዕራፍ 14 ላይ አንብቡት፣ አጠር ለማድረግ ነው። ዘኍልቍ ምዕራፍ 14 ላይ ወደ ከነዓን ከመግባታቸው በፊት ሰላዮች ተላኩ። ባልሳሳት ወደ 14 የሚደርሱ ሰላዮች ተላኩ። ሰላዮቹ የተላኩት ለምንድን ነው? ዛሬ ስለላ ከመግደል ከማጥፋት ጋር ይያያዛል። እነዚህ ግን ለስለላ የተላኩት ለምንድን ነው? ስለላ በነገራችሁ ላይ የተጀመረው በምንድን ነው? በመጽሐፍ ቅዱስ ነው። ዓለም ከየትም አላመጣውም። ግን መጽሐፍ ቅዱስ ላይ እነዚህ ወደ 14 የሚደርሱ ሰዎች ኢያሱና ካሌብን ጨምሮ ለስለላ የተላኩት ለምንድን ነው? መሬቱን እንዲያጠኑ፣ ምድሩን እንዲያጠኑ፣ በምድሩ ላይ ያሉትን ሰዎች እንዲያጠኗቸው፣ እነማን እንደሆኑ ምን እንዲያጠኑ ተላኩ። ስንት ሰዎች ተላኩ? ወደ 14 ተመለሱ። ከተመለሱ በኋላ የሚገርማችሁ ነገር 12ቱ ያልሆነ ወሬ ይዘው መጡ። ያልሆነ ወሬ፣ በሬ ወለደ ወሬ፣ ያልተፈጠረ ያልተደረገ መሬት ላይ የሌለ ወሬ ይዘው መጡ። ሁለቱ ብቻ ሚዛናዊ መረጃ ይዘው መጡ። እንዲህ ይላል ኦሪት ዘኍልቍ ምዕራፍ 14 ከቁጥር 1 ጀምሮ እንዲህ ይላል። ማህበሩም ሁሉ ድምፃቸውን አንስቶ፣ ማህበረ እስራኤል ማለት ነው። ዛሬ ማህበረ ምዕመናን አለን። ጮሁ፣ ህዝቡም በዚያ ሌሊት አለቀሱ ይላል። ከዛ ምንድን ነው ሙሴ ላይ ነው ያጉረመረሙት። የሚገርማችሁ እዛው ብንቀር ብንሞት ይሻለን ነበር ብለው ጮሁ። ከዛ ምን አሉ? እርስ በርሳቸው ኑ አለቃ ሹመን ወደ ግብፅ እንመለስ። ምናቸውን ናፈቁ? ምናቸውን ናፈቁ? ደከማችሁ መሰለኝ። ምናቸውን ናፈቁ? ባርነት፣ በነፃነት ልንኖር ክርስቶስ ነፃ ወጣን። እንግዲህ ጸንታችሁ ቁሙ፣ ዳግመኛም በባርነት ቀንበር አትያዙ። ባርነት እንደገና ናፈቁ። ከዛ ምን ይላል? ሙሴና አሮንም እስከታች አንብቡት። እግዚአብሔር በጣም አዘነ። ከዚያ በኋላ 14 ሰዎች ተመረጡ፣ ምድሪቱን ሰልሉ ተባሉ። መለሱ። እንዳልኳችሁ ሁለት አይነት ነገር ይዘው መጡ። ምንድን ነው የሚለው? እንዲህ ይላል ኦሪት ዘኍልቍ እዚሁ ምዕራፍ 14 ላይ በእውነት አንብቡት። ምንድን ነው እነዚህ ሰው ይዘው የመጡት? ከነዓን እንግዲህ ማርና ወተት ነው የምታፈሰው አይደለም? እነሱ ግን ከነዓንን አጥቁረው መጡ። ዓላማቸው ምን እንደሆነ ራሱ ግልጽ አይደለም። ሁለተኛ ወደ ከነዓን መግቢያ ላይ ያሉ ሰዎችን ጉልበታቸውን ምናቸውን አይተው ፈሩ። ምን ይዘው መጡ? ወደዚያ መሄድ የለብንም፣ የከተማይቱ መግቢያ ሰዎች እጅግ ኃይለኞች ናቸው፣ ከእነሱ እጅ ማንም አያስጥለንም፣ መሬቱ ይቅርብን፣ አትመለሱ ብለው ህዝቡን አወኩ። ኢያሱና ካሌብ ግን መልካም ነገር ተናገሩ። እዚሁ ኦሪት ዘኍልቍ ምዕራፍ 14 ሙሉን አንብቡት። መልካም ነገር ይዘው መጡ። ምንድን ነው መልካም ነገር ይዘው የመጡት? የተመለከትናት ምድር የሰለልናት ምድር በጣም መልካም ምድር ናት። በጣም መልካም ምድር ናት። እግዚአብሔር ይችን ምድር ይሰጠናል፣ ያወርሰናል። እናንተ ግን በእግዚአብሔር ላይ አታምፁ፣ በእግዚአብሔር ላይ ክፉ አትናገሩ። በዚያ ያሉ ሰዎችም እንደ እንጀራ ይሆኑልናል። እግዚአብሔር ከነሱ ያስጥለናል። እግዚአብሔር ኃይላችን ነው። እግዚአብሔር ክንዳችን ነው። አትፍሩ አላቸው። በዚህም ምክንያት ክፉ ወሬ ያወሩ ብዙዎቹ ወደኋላ ተመለሱ፣ ብዙዎቹ ጠፉ። በምን ምክንያት? በክፉ ወሬ ምክንያት። ዛሬ ዓለማችን፣ ሀገራችን፣ ቤተክርስቲያናችን በምን ተሞልታለች? በወሬ አልተሞላችም? መጽሐፍ ቅዱስ ምን ይላል? መልካም ወሬ አጥንትን ያለመልማል ይላል። ዛሬ አጥንትን የሚያለመልም ወሬ ነው ያለው ነው እንዴ? አጥንትን የሚያለመልም ወሬ ነው ያለው። ቅዠት ውስጥ የሚከት፣ ብስጭት ውስጥ የሚከት፣ እድሜ የሚያሳጥር ወሬ ነው ያለው። ስለዚህ ምንድን ነው የሚገርማችሁ ነገር፣ ካህኑ ኤሊ በምንድን ነው የሞተው? አንደኛ ለካህኑ ኤሊ መሞት ብዙ ምክንያቶች አሉ። ከምክንያቶቹ መካከል አንዱ ግን ምንድን ነው? ህዝቡ በሙሉ ወደ ዘመቻ ከሄደ በኋላ አንድ ሰው እየበረረ መጣ ይላል አይደለም? እዛ አንደኛ ሳሙኤል ምዕራፍ 4 ላይ ነው። እየበረረ መጥቶ ምን አለው ይላል። እሱ ደጅ ከተማ ደጃፍ ላይ ቁጭ ብሎ ይጠባበቃል ዜና መጥቶ እንደወረደ ነገር ምን አለው? ህዝቡ በሙሉ ሸሹ፣ ብዙዎቹ ተገደሉ፣ አፍኒንና ፊናስ ሞቱ፣ ታቦተ ጽዮን ተማረከች፣ ወዮ እያለ አዳነቀና ነገረው። ካህኑ ኤሊ ደንግጦ ምን ሆነ? ወድቆ ሞተ ይላል። ዛሬ ስንት ሰው በደም ግፊት አልቋል፣ በስኳር አልቋል። በምን ምክንያት? በሚነዛው ወሬ ምክንያት። ወሬ ማውራትም ወሬ መቀበልም አይጠቅመንም። የሚጠቅመን ምንድን ነው? ንስሐ መግባት ብቻ። አንድ ቃል ለዚህ እናንሳ። የሉቃስ ወንጌል ምዕራፍ 13 ላይ፣ የሉቃስ ወንጌል ምዕራፍ 13 ላይ አምላካችን ኢየሱስ ክርስቶስ በሚያስተምርበት ጊዜ ምን ሆነ ይላል? ሰዎች መጡና አንድ ነገር አዳንቀው ነገሩት። ምንድን ነው የነገሩት? ጲላጦስ ከደም ጋር ለውሶ ደማቸውን ከመስዋዕት ጋር ስለደባለቀባቸው ሰዎች ነገሩት ይላል። ምንድን ነው የነገሩት? አሁን ጌታችን እሱ እንዲያደንቅላቸው ነው። ኧረ እባካችሁ እንዲህ ሆኗል እንዴ እንዲላቸው ነው። እግዚአብሔር ያሳያቸው። መጡና ጌታ ሆይ ጲላጦስ እኮ እነዚያን ሰዎች ደማቸውን ከመስዋዕት ጋር ደባልቆ አጠፋቸው ብለው ነገሩት። መስዋዕት አቀረበበት ደማቸውን ብለው፣ እንደውም መጽሐፉ የሚለው ምንድን ነው? አወሩለት ነው የሚለው። ጌታችን ምንድን ነው ያላቸው? እነዚህ ሰዎች ደማቸው ከመስዋዕት ጋር የተቀላቀለባቸው ሰዎች ከሌላው የተለየ ኃጢአት የሰሩ ይመስላችኋል አለና ምን አለ? ንስሐ ባትገቡ እናንተም እንደነሱ ትጠፋላችሁ አላቸው። ጥሩ ወሬ አወራችሁልኝ ብሎ ጌታችን አጨበጨበላቸው፣ አመሰገናቸው? አላደረገውም። እናንተም ነው ያለው፣ ንስሐ ባትገቡ ልክ እንደነሱ ምን ትሆናላችሁ? ትጠፋላችሁ። ስለዚህ ለወሬ የለው ፍሬ። ጥሩ ነው፣ በመረጃ ደረጃ እንስማ፣ ግን ወሬ ማዳነቅ ምንም አይጠቅመንም። ለእኛ የሚጠቅመን ምንድን ነው? ወሬ አያድነንም። የሚያድነው ምንድን ነው? የሚያድነው ምንድን ነው? በቃ ንስሐ መግባት ነው፣ ከእግዚአብሔር ጋር መታረቅ ነው እንጂ ወሬ ማዳነቅ ለወሬ የለው ፍሬ ነው አይደል? ጦር ከፈታው ወሬ የፈታው ይበልጣል። ዛሬ ቤተክርስቲያንን እየፈታት ያለው ወሬ ነው። ሀገርን እየፈታ ያለው ወሬ ነው። እስራኤል ዘስጋን እዛው በምድረ በዳ ያስቀራቸው ወሬ ነው። የገጠማቸው መሰናክል ወሬ ነው። እኛም በወሬ ምክንያት እንዳንጎዳ ራሳችን እንጠንቀቅ። ወሬ መንዛት እናቁም። በሰው መካከል ወሬ እየነዛን ጠብ መዝራት፣ በወሬ ማጣላት፣ በወሬ ማጋጨት፣ ያልሆነውን ሆነ ያልተደረገውን ተደረገ ብሎ ማውራት የትም አያደርሰንም። ዛሬ ዓለም በወሬ ስንት ሰው ሞተ፣ ያልሞተ ስንት ሰው ሞተ። በምን? በወሬ። ስንት ሰው ተቀበረ፣ ያልተቀበረ በምን? በወሬ። ስንት ሰው ትዳሩን ፈታ፣ በምን? ትዳሩን ፈታ። ያልተፋቱ ግን ተፋቱ የተባሉ ሰዎች አሉ። ያልሞቱ ግን ሞቱ የተባሉ ሰዎች አሉ። ያልተጣሉ ግን ተጣሉ የተባሉ ሰዎች አሉ። ያልወደቁ ግን ወደቁ የተባሉ ብዙ ሰዎች አሉ። የሉ? ይሄ ምን ያህል የወሬ ሱስ ውስጥ እንደገባን ነው የሚያሳየው። ወሬ ደግሞ መሰናክል ነው። እስራኤላውያንን መሰናክል ሆኖ ከነፃነት ጉዞ አሰናብቷቸዋል። እኛንም እንዳያሰናክለን ምን እናድርግ ነው? እንጠንቀቅ። ግልጽ ነው አይደል? ስንተኛ ነው? አንደኛው ምንድን ነው? ባዕድ አምልኮ። ሁለተኛው ክፉ ወሬ፣ ሶስተኛው ደግሞ ማጉረምረም ነው። ማጉረምረም ማለት ምን ማለት ነው? እስራኤል ቅድም እንዳልነው ነው። ይሄን በተለይ አሁንም ኦሪት ዘኍልቍ ምዕራፍ 14ን ምዕራፍ 11ን በደንብ አንብቡት። ብዙ ጊዜ አጉረምርመዋል። የማጉረምረማቸው ምክንያት ምንድን ነው? አንደኛ ከግብፅ ባርነት ነፃ ከወጡ በኋላ እግዚአብሔር ከሰማይ መና እያወረደ አይደለም መልአክ ልኮ ቀኑን በደመና ሌሊቱን በብርሃን መልአኩ እየመራቸው ያንን መና ይመግባቸው ነበር። ዘኍልቍ ምዕራፍ 11 ላይ እንደምታነቡት ግን ምን ይላል? ቃል በቃል አጉረመረሙ ይላል። ምን ብለው ነው ያጉረመረሙት? መና ሰለቸን፣ ጠዋት መና፣ ከሰዓት መና፣ ማታ መና እፎይ መና አሉ። ቃል በቃል ምን ይላል? አጉረመረሙ። ከዚያ ቅድም ያየነው ዘኍልቍ ምዕራፍ 14 ላይ ደግሞ ጉዞ ሰለቻቸውና አሁንም ቃል በቃል የሚለው ምንድን ነው? በእግዚአብሔር ላይ አጉረመረሙ ይላል። ማጉረምረም ምንድን ነው? ሰው ሲታመም ካማረረ ይሄ ምንድን ነው? ምንድን ነው? ማጉረምረም ነው። ሲያጣ ካማረረ ይሄ ምንድን ነው? ማጉረምረም ነው። በኑሮ ላይ ምንም ለውጥ ካላሳየ ካማረረ ይሄ ምንድን ነው? ማጉረምረም ነው። ስለዚህ ማጉረምረም በሌላ አማርኛ እግዚአብሔርን ምን ማድረግ ነው? መሳደብ ነው። አጉረመረሙ። ማጉረምረም ከምን ይመጣል? ከስልቸታ ይመጣል። ማጉረምረም ከምን ይመጣል? እግዚአብሔር የሰጠንን ጸጋ ካለማወቅ ይመጣል። ማጉረምረም ከምን ይመጣል? ራሳችንን ከስህተት አለመጠበቅ ይመጣል። እስራኤል ዘሥጋ አጉረመረሙ። በዚህ ምክንያት ይህ ሕዝብ የሚንቀኝ እስከ መቼ ነው? እንዳጉረመረሙ ሰማዋልና እግዚአብሔር እዚያው ቀጣቸዋል። ብዙዎቹ ረገፉ። እንዲህ እያሉ ነው ረግፎ ረግፎ መጨረሻ ላይ ስንት ሰዎች ቀሩ? ሁለት ሰዎች ቀሩ። አጉረመረሙ። ቅዱስ ያዕቆብ በአዲስ ኪዳን የያዕቆብ መልእክት ምዕራፍ 5 ቁጥር 12 እስከ ቁጥር 15 ስታነቡ ወንድሞች ሆይ እንዳይፈረድባችሁ እርስ በርሳችሁ አታጉረምርሙ፣ እነሆ ፈራጅ በደጅ ፊት ቆሟልና ይላል። ስለዚህ አታጉረምርሙ ነው። ብትታመሙ ምን አታድርጉ? መልሱ። ብትታመሙ አታጉረምርሙ፣ ብታጡም አታጉረምርሙ፣ ብትወድቁም አታጉረምርሙ፣ የጎደላችሁ ነገር ቢኖርም አታጉረምርሙ። ይልቁንም ቅዱስ ያዕቆብ እንዳስተማረን እዚህ ያዕቆብ መልእክት ምዕራፍ 5 ላይ ከእናንተ የታመመ ማንም ቢኖር ያጉረምርም ወይስ ይጸልይ? ያጣ ሰው ቢኖር ያጉረምርም ወይስ ይጸልይ? ማጉረምረም እንደውም የምን ዋዜማ ነው? የጥፋት ዋዜማ ነው። ማጉረምረም ከእግዚአብሔር የመለየት ዋዜማ ነው። ዛሬ እናጉረመርማለን፣ ከነገ ወዲያ ከእግዚአብሔር እንርቃለን። ስለዚህ አታጉረምርሙ ተብለናል። ማጉረምረም ኃጢአት ነው። ማጉረምረም ያሰናክለናልና መጠንቀቅ ያስፈልጋል። ሌላው ክፉ ምኞት ነው። እዚያው ዘኍልቍ ምዕራፍ 14 ላይ ሌላው ምን ነበረ? ክፉ ምኞት ተመኙ። ያ ክፉ ምኞት ምንድን ነው? ዘኍልቍ ምዕራፍ 14 ላይ ተጽፏል። እንደውም ምንድን ነው? የድርጭት ስጋ ነው የተመኙት። እነሱ ይመገቡ የነበረው ምንድን ነው? መና፣ ከሰማይ የወረደ መና፣ እግዚአብሔር ያሳያችሁ። ግን ምን ተመኙ? ወደኋላ ዞሩና በግብፅ የነበረው ምን ናፈቃቸው? ምስር ወጡ አሉ፣ ድንቹ አሉ፣ ዱባው አሉ፣ የድርጭት ስጋው ናፈቀን አሉ። ተመኙ ማለት ነው። ከዚያ በኋላ እግዚአብሔር እንደ ፍላጎታቸው ሰጣቸው። በጣም ስላሳዘኑት ግን የድርጭቱ ስጋ አንቆ ፈጃቸው። በዚህ ምክንያት የወደቁበት ቦታ ይላል ዘኍልቍ ምዕራፍ 14 ላይ ምን ተብሎ ተጠራ? የምኞት መቃብር ተብሎ ተጠራ። የሚገርማችሁ ከዚያም በኋላ ታሪካቸውን ስታነቡ ያቺ ቦታ ምን ተብላ ነው የምትጠራው? የምኞት መቃብር፣ የምኞት መቃብር ተብላ ቀረች። ስለዚህ ከክፉ ምኞት የምንጠንቀቅ፣ ከክፉ ምኞት ትልቁን ምኞት አግኝተናል። ትልቁ ምኞት ከማን ጋር መኖር ነው? ለእኔስ ወደ እግዚአብሔር መቅረብ ከአእላፋት ወርቅና ብር የአፍ ሕግ ይሻለኛል። በነገስታት ቤት ከመጣል አንድ ቀን በቤት እጣል ፈለኩ እና ግድ የላችሁም። በጣም እናስተውል። እኛ ትልቁን ይዘናል። መጀመሪያ ጽድቁንና መንግስቱን ፈልጉ፣ ሌላ ሁሉ ይጨመርላችኋል። ጽድቁን ብሎ ምግባሩን ነው፣ መንግስቱን ብሎ ሃይማኖትን ነው። ይህንን ያዙ፣ ሌላ ሁሉ ይጨመርላችኋል። ግን ፈተና ይመጣል። ዋናውን ስለያዝን፣ እግዚአብሔርን ስለያዝን፣ ሌላው ትርፍ ስለሆነ ሌላ ክፉ ምኞት አንመኝ። የምንመኝ እኮ ምን ይላል? ክፉ ከሆነ የጎልማስነት ምኞት ሽሽ ይላል አይደል? ከክፉ ምኞት ራሳችሁን ጠብቁ ተብሎ ተጽፏልና ራሳችንን ከክፉ ምኞት እንጠብቅ። አምስተኛውና የመጨረሻው መሰናክል የሆነባቸው ዝሙት ነው። ይሄ በኦሪት ዘኍልቍ ምዕራፍ 25 ላይ ተጽፏል። ነፃ ከወጡ በኋላ ምንድን ነው ያደረጉት? እዚህ ኦሪት ዘኍልቍ ላይ በዚህ እንደውም ብዙዎቹ ወድቀዋል። ዓለምም አሁን በእሱ የተያዘበት ነው። በዚህ ወቅት የተያዘ ሰዎች ካለን እግዚአብሔር ነፃ ያውጣል፣ ንስሐ ለመግባት ያብቃን ነው። ሌላ ምንም አንልም። ግን ያው መሰናክል ነው፣ ይጥለናል። እና ይህንን ኦሪት ዘኍልቍ ምዕራፍ 25 ላይ ምንድን ነው የሚለው? እስራኤል ዘሥጋ ከግብፅ ባርነት ነፃ ከወጡ በኋላ እዚሁ ዘኍልቍ ምዕራፍ 25 ቁጥር 1 ላይ እስራኤልም በሰጢም ተቀመጡ፣ ሕዝቡም ከሞዓብ ልጆች ጋር ያመነዝሩ ጀመር ይላል። አያችሁ፣ አሁን ሌላው መሰናክላቸው ይሄ ነው። ሰይጣን ምን ያደርጋል? የሞዓብ ሴቶችን ቆነጃጅት አድርጎ ተውበው ተኩለው ያመጣባቸው ነበር። የሚገርም ትርጓሜውም ይሄን ተኩለው እንዲመጡ ያደርጋቸዋል። እነሱ ምን አደረጉ? ይህንን አልተረዱም። ከሞዓብ ሴቶች ጋር ምን ማድረግ ጀመሩ? ማመንዘር ጀመሩ ይላል። የመጀመሪያው ጥፋት። ከዚያ በኋላ ቀጥሎ ምን ሆነ ይላል? ሕዝቡንም ወደ አምላኮቻቸው መስዋዕት ጠሩ፣ ሕዝቡም በሉ፣ ወደ አምላኮቻቸውም ሰገዱ። መጀመሪያ ሴቶቹ ምንድን ነው ያለ? እንደውም እስራኤላውያንን የሚገርማችሁ ነገር በእስራኤልን ሲገዳደሩ የነበሩ በብሉይ ኪዳን የነበሩ አላውያን ነገስታት እስራኤልን የሚጥሏቸው በምን ነበረ? ቆነጃጅት ሴቶችን ምን ይልኳቸው፣ ምን ያደርጉባቸው ነበር? ይልኩባቸው ነበር። ሶምሶን እንዴት እንደወደቀ እናውቃለን አይደል? ይልኩባቸው ነበር፣ እነሱ ሲያመነዝሩ ይወድቁ ነበር። እዚህ ጋር ምን አደረጉ? መጀመሪያ እንዲያመነዝሩ ሆኑ። ቀጥሎ ምን አደረጉ? ካመነዘሩ በኋላ ሴቶቹ ምን አደረጓቸው? ለጣዖት የተሰዋውን እንዲበሉ አስገደዷቸው፣ በሉ ይላል። ቀጥሎስ እስራኤልም ብኤል ፌጎርን ተከተለ ይላል። ከዛ መጀመሪያ አመነዘሩ፣ ከዛ ለጣዖት የተሰዋውን በሉ። ቀጥሎ ምን አደረጉ? ብኤል ፌጎር ለተባለው ጣዖት ሰገዱ። የእግዚአብሔርን ቁጣ በእስራኤል ላይ ነደደ ይላል። በዚህ ምክንያት ብዙዎቹ አሁን ምን ሆኑ? ወደቁ። እና ይሄ ታሪክ ዛሬም እየተፈጠረ ስለሆነ በተቻለን መጠን ከነዚህ አምስት መሰናክሎች ራሳችንን እንጠብቅ። ትምህርታችንን በምን እንዝጋው? ቅድም ቅዱስ ጳውሎስ የተናገረው ክፉ እንደተመኙ ክፉ እንዳንመኝ ይሄ ነገር ምን ሆነልን? ምሳሌ ሆነልን ነው የሚለው። አምላካችን እግዚአብሔር በነፃነት ለመኖር ያብቃን። የእግዚአብሔር ቸርነት የእመቤታችን አማላጅነት አይለየን።